የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አመሻችሁ። በዛሬ መሰናዷችን ከያዝናቸው መካከል ትግራይ ከገቡ የእርዳታ ተሽከርካሪዎች እስካሁን ያልተመለሱ ስለመኖራቸው፣
እስካሁን የወጡት ወደ 40 የሚጠጉ ናቸው። ተሽከርካሪዎቹ ሳይመለሱ መቆየታቸው ጥርጣሬ አጭሯል።
So this is raising speculation on their utility.
ለሰሜን ወሎና ለዋግምራ ነዋሪዎች ስለሚሰጠው እርዳታ፣
WFP ወደ ዋግምራና ወደ ሰሜን ወሎ የምግብ ማጓጓዝ ስራውን ጀምረዋል። በተወሰኑት ደላንታ፣ ዳውንት የሚባሉት አካባቢ ሰሜን ወሎ ባሉ ወረዳዎችም ገብቶ ያው ስርጭት እየተጀመረ ነው ያለ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ዛሬ በሰጡት መግለጫ ሰብአዊ እርዳታ ጭነው ወደ ትግራይ ከተጓዙ ከባድ የጭነት ተሽከርካሪዎች መካከል 428ቱ ከክልሉ እስካሁን አለመውጣታቸውን ገልጸዋል። በአንድ የሰብአዊ እርዳታ ድርጅት በኩል ትግራይ ከገቡ 466 ከባድ የጭነት ተሽከርካሪዎች መካከል 428 የሚሆኑት እስካሁን ከክልሉ አለመውጣታቸውን እንዲህ አስረድተዋል።
As of September 14, 2021, 32 partners have been granted
ከመስከረም 14 ወዲህ 32 ድርጅቶች ለሰብአዊ እርዳታ ስራ 144 ሚሊዮን ብር ወደ መቀለ እንዲወስዱ ፍቃድ ተሰጥቷቸዋል። በሰብአዊ እርዳታ ድርጅቶች 590 የጭነት መኪኖች ከሰመራ ወደ መቀለ ተልከዋል። ሰመራ ላይ ቆመው የቀሩ መኪኖች የሉም። የፍተሻ ጣቢያዎች ከ7 ወደ 2 ተቀንሰዋል። በዚህም የረድኤት ድርጅቶች የሚያነሱት ጥያቄ ተመልሷል። ነገር ግን የእርዳታ ድርጅቶች የሚልኳቸው ተሽከርካሪዎች ቁጥር አልጨመረም። አንድ ድርጅት የላካቸው 466 የጭነት ተሽከርካሪዎች የሰብአዊ እርዳታ ለማድረስ ወደ ትግራይ ገብተው 428ቱ መኪኖች አልወጡም። እስካሁን የወጡት ወደ 40 የሚጠጉ ናቸው። ተሽከርካሪዎቹ ሳይመለሱ መቆየታቸው ጥርጣሬ አጭሯል።
So this is raising speculation on their utility.
የሰላም ሚኒስቴር ከሳምንት በፊት ባወጣው መግለጫ ወደ ትግራይ ክልል እርዳታ ጭነው የገቡ ተሽከርካሪዎች በተቀመጠው አሰራር መሰረት ተመልሰው መውጣት ሲገባቸው አለመመለሳቸው ጉዳዩን እጅግ አሳሳቢና ጥርጣሬ የሚያጭር እንዳደረገው መግለጹ ይታወሳል። ቢለኔ ዛሬ በሰጡት መግለጫ ካነሱት ነጥብ መካከል ከተባበሩት መንግስታት የሰብአዊ እርዳታ በተጨማሪ በቅርቡ የአውሮፓ ህብረት በረራም መጀመሩ ይገኝበታል። በአፋር ክልል በጦርነቱ ለተፈናቀሉ ሰዎች እየተሰጠ ስላለው እርዳታ ደግሞ እንዲህ አብራርተዋል።
As of September 14, 20
ከመስከረም 14 ወዲህ የዓለም ምግብ ፕሮግራም እና የአደጋ መከላከልና ዝግጁነት በጋራ ሆነው ከ10 ሺህ ኩንታል በላይ ምግብ አድርሰዋል። ከ70 ሺህ በላይ የተፈናቀሉ ሰዎች መድረስም ተችሏል። እነዚህ ከስድስት ወረዳዎች የተፈናቀሉ ናቸው። እስከ ጥቅምት ድረስም ጥቅም ላይ የሚውል የምግብ እርዳታ ማድረስ ተችሏል።
Assistance has been secured through to October 2021.
በአማራ ክልል ከ500 ሺህ በላይ ሰዎች እንደተፈናቀሉና በዋነኝነት ዜጎች የተፈናቀሉት ከዋግኽምራ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከሰሜን ወሎ እና ከደቡብ ወሎ ዞኖች እንደሆነ ቢለኔ ገልጸዋል። ከመስከረም 14 ወዲህ በደሴ ከተማ ለተጠለሉ ተፈናቃዮች ከ27 ሺህ ኩንታል በላይ ምግብ እንደደረሰም አክለዋል። በሌላ በኩል የአገር መከላከያ ሰራዊት ከሰሞኑ የትግራይ ሚሊሻ አባላት እጅ እንዲሰጡ የሚያሳስብ መግለጫ ማውጣቱን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ቀጣዩ ማብራሪያ ሰጥተዋል።
And this is calling upon citizens within the region of
በትግራይ ክልል የሚገኙና ያለፍቃዳቸው በህወሓት ወደ ጦርነት የተማገዱ ወጣቶች አሉ። ከጥቂት ወራት በፊትም መንግስት የህወሓት ታጋዮች ተኩስ አቁመው እጅ እንዲሰጡ ጠይቋል። የፌዴራል መንግስቱ የሚፈልገው በህወሓት የአመራር ደረጃ ያሉ ቁልፍ ሰዎች ማለትም ለ10 ወራት ለቀጠለው ጦርነት እንዲሁም የብሔር መዋቅርን ጨምሮ ባለፉት 27 ዓመታት በኢትዮጵያ ለደረሰው ቀዳሚ ኃላፊነትን የሚወስዱ በቁጥጥር ስር ማዋል ነው። ይህ የመከላከያ ጥሪም የተደረገው በድጋሚ ሰብአዊነትን ለማሳየት ነው። ምክንያቱም የትግራይ ክልል ህዝብ የኛው ህዝብ ነው።
Because the people of Tigray are our own people as well.
የአማራ ክልል የአደጋ መከላከልና ምግብ ዋስትና ኮሚሽን የህወሓት ኃይሎች በተቆጣጠሯቸው የሰሜን ወሎና የዋግኽምራ ብሔረሰብ አስተዳደር አካባቢዎች እርዳታ ለማድረስ አለመቻሉን፣ ነገር ግን የምግብ ዋስትና ችግር ሊኖር እንደሚችል ለቢቢሲ ገልጿል። የኮሚሽኑ የቅድመ ማስጠንቀቂያና ፈጣን ምላሽ ማስተባበሪያ ዳይሬክተር አቶ ጀንበሩ ደሴ በጦርነቱ ምክንያት ተፈናቅለው በአጎራባች አካባቢዎች ላሉት የሰብአዊ እርዳታ ድጋፍ እያደረጉ መሆኑን ለባልደረባው የፍሬህይወት ካሳ እንዲህ ነግረዋታል።
የሰሜን ወሎ ተፈናቃይ ወደ 233 ሺህ የሚሆነው ደቡብ ወሎ ነው፣ ደሴ የሚባል ቦታ ላይ ያሉ። ለእነሱ ከፌዴራልም ከክልልም ከተለያዩ አካላትም ድጋፍ እየቀረበ ነው። ደቡብ ወሎ ላሉት ችግር የለም፣ ከሰሜን ወሎ የሄዱት ስለሆኑ ማለት ነው። ስለዚህ ለ233 ሺህ እስካሁን ወደ 169 ሺህ ለሚሆኑት ድጋፍ አድርሰናል። አሁንም እየተሰጠ ነው። ያው ሰው በየቀኑ ስለሚጨምር ከሰሜን ወሎ ወደ ደቡብ ወሎ ስለሚሄዱ ደሴ ለእነሱ እየሰጠን ነው። ሰሜን ወሎ ላይ ያሉት አካባቢዎች ላይ ግን ያው ህወሓት የተቆጣጠራቸው ስለሆኑ እኛ መድረስ አልቻልንም። እዛ ሰሜን ወሎ ግን አሁን WFP እኛ መግባት ስለማንችል ልክ ትግራይ ክልል ገብቶ እያሰራጨ እንዳለ ሁሉ WFP ወደ ዋግኽምራና ወደ ሰሜን ወሎ የምግብ ማጓጓዝ ስራውን ጀምረዋል። በተወሰኑት ደላንታ፣ ዳውንት የሚባሉት አካባቢ ሰሜን ወሎ ባሉ ወረዳዎችም ገብቶ ያው ስርጭት እየተጀመረ ነው ያለ።
ከ WFP ጋር ከሌሎችም የእርዳታ ድርጅቶች ጋር ትነጋገራላችሁና እንደው በእነሱ በኩል እንኳን ያገኛችሁት መረጃ አለ እናንተ ጋር የደረሰ ስላሉበት ሁኔታ እዛ ያሉ ሰዎች?
ሁሉም ወረዳዎች የ safety net ተጠቃሚዎችም የዕለት ድጋፍ እርዳታ ተጠቃሚ ስለሆኑ ሰሜን ወሎ ዋግ ላይ ያሉት WFP በቀጥታ ገብተው እንዲያሰራጩ ትዕዛዝ ከፌዴራል መንግስትም ተሰጥቶ እነሱም ማጓጓዝ ጀምረዋል። አሁን ወደ የወረዳዎቹ በተጨባጭ በየወረዳው ground ላይ ያለው situation ግን መረጃ ያው የሚሰጥ ስለሌለ እዛ ስልክ ምንም ግንኙነትም ስለሌለ በተጨባጭ ያለውን አላወቅንም። ግን ችግር ስለሚኖር ብለን ያው emergency ስላለ ህዝብ የሚረዱበት አካባቢ ስለሆነ WFP ገብቶ intervene እንዲያደርግ ስምምነት ተወስዶ ከክልልም ከፌዴራል መንግስት ጋርም እነሱ ጀምረዋል።
ከመቼ ጀምሮ ነው አሁን ስርጭት ጀምረዋል የሚባለው?
ሰሜን ወሎማ ገና ያጓጓዙ ነው። ሰሜን ወሎና ዋግ እዛ ላይ ወረዳዎች እኛ እየላክን ነው ያለን። ሰቆጣ የሚባሉ አካባቢዎች ጋር ግብራ በርገሌ የሚባሉ አሉ። ዋግኽምራ ላይ ከዛም WFP እንዲገባ ነው ስምምነት ተወስዶ ጭነዋል። ያው መንገድ ላይ ናቸው።
ዋግኽምራ ላይ ያለው ሁኔታ እንዴት ነው?
ዋግኽምራ ላይ ዳህናና ሳህላ የሚባል ወረዳ ብቻ ነው በእኛ ያለ። ግን ዞሮ ዞሮ በዛም WFP እንዲገባ ተነጋግረናል። አሁን መልሰው ስለያዙት ማለት ነው።
አሁን በምትደርሱባቸው ቦታዎችስ የሚሰራጨው ምግብና አልባሳት፣ ምግብ ነክ ያልሆኑ እርዳታዎች ምን ያህል በቂ ናቸው?
ደቡብ ወሎ፣ ሰሜን ወሎ ዋግ ብቻ ሳይሆን በሁሉም ዞኖች በሚባሉ ወረዳዎች ላይ የመደበኛ ተረጂዎችም ተፈናቃዮችም አሉ። በወር ለአንድ ሰው 15 ኪሎ ግራም ስንዴና ግማሽ ሊትር የሚጠጋ ዘይት ነው የሚሰጠው። ከዛ በተጨማሪ አልባሳት፣ የቤት ቁሳቁስ፣ ቤታቸውን ጥለው ምንም ዕቃ ሳይዙ የመጡ ስለሆኑ በተለይ አሁን በተከሰተው ጦርነት ሳቢያ የተፈናቀሉት ያው ለአንድ ሰው 15 ኪሎ ግራም በቂ ባይባልም ዞሮ ዞሮ ይሄ በዓለም አቀፍ ስታንዳርድ የወጣለት እንትን ስለሆነ ከዛ በላይ መስጠት አይቻልም። ግን ምንድን ነው ከምግብ ባለፈ non food የምንላቸው የቤት ቁሳቁሶች፣ አልባሳት፣ ልብስ፣ ሌሎችም ድጋፎች ያስፈልጋሉ። እሱን ከፌዴራል መንግስትም ከክልሉም መንግስታዊ ካልሆኑ ድርጅቶችም ከዩኒቨርሲቲዎችም ፍራሽ ሳይቀር ልብስ ሳይቀር ያለውን እየሰጠን ነው። ከችግራቸው ሙሉ በሙሉ ቀርፏል ማለት አያስችልም። አሁንም ተጨማሪ ድጋፍ ያስፈልጋል። በተለይ እናቶች፣ ህጻናት ላይ ተጨማሪ ምግብ ያስፈልጋሉ። የንጽህና መጠበቂያ ያስፈልጋል። የውሃና sanitation ስራዎች ያስፈልጋሉ። ያው ያሉበት ብዙዎቹ በወሎ ያሉት ወደ 5,000 የሚሆኑት ናቸው ጊዜያዊ መጠለያ ጣቢያ ላይ ያሉት። ሌሎቹ በዘመድ አዝማድ ነው ተጠልለው ያሉ። በጦርነት የተፈናቀሉት ከ650 ሺህ በላይ ነው ያሉ። ለእነዚህ ሰዎች ነው እንግዲህ nearly ወደ ከ safety net ጋር ጨምሮ ወደ 4.7 ሚሊዮን ለሚሆን ህዝብ ነው ድጋፍ እያቀረብን ያለው እንደ አማራ ክልል ማለት ነው። አሁን critical የሆነው በተለይ ሰሜን ወሎ ዋግኽምራ ላይ፣ ሰሜን ጎንደር እና ደቡብ ጎንደር የሚባሉ ዞኖች አሉ። ከፊል በእነዚህ ዞኖች ነው critical የሆነው በጦርነቱ ሳቢያ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎች ላቅርብላችሁ። የተባበሩት መንግስታት የጸጥታው ምክር ቤት የታላቁ ህዳሴ ግድብ የሶስትዮሽ ድርድር በአፍሪካ ህብረት ስር እንዲቀጥልና ህጋዊና አስገዳጅ ስምምነት ላይ በአስቸኳይ እንዲደረስ የሚያሳስብ መግለጫ ማውጣቱን ተከትሎ ኢትዮጵያ መግለጫው እንዳሳዘናት ገልጻለች። ምክር ቤቱ ከተሰጠው ስልጣን ውጪ በውሃ መብትና ልማት ላይ መግለጫ ማውጣቱ እንዳሳዘናት ኢትዮጵያ አስታውቃለች። በቤጂንግ ዓለም አቀፍ የሮቦት መስራት ውድድር ኢትዮጵያውያን በተሳተፉበት ዘርፍ የወርቅ፣ የብርና የነሐስ አሸናፊ መሆናቸው ተዘግቧል። ወደ 2000 የሚጠጉ ተወዳዳሪዎች በተሳተፉበት በዚህ ውድድር በቻይና እየተማሩ የሚገኙ ኢትዮጵያውያን በተለያየ ዘርፍ ተሸላሚ መሆን ችለዋል። ዩናይትድ ኪንግደም፣ አሜሪካና አውስትራሊያ የቻይናን ተጽዕኖ ለመከላከል በሚደረገው ጥረት የተራቀቁ የመከላከያ ቴክኖሎጂዎችን ለመጋራት ተስማሙ። አውኩስ የተባለው ስምምነት ሰው ሰራሽ ልህቀት ወይም artificial intelligence፣ የኳንተም ቴክኖሎጂና ሳይበርን የሚያካትት ነው። በሺዎች የሚቆጠሩ የኤልሳልቫዶር ዜጎች መንግስት ቢትኮይንን እንደ ህጋዊ የመገበያያ ገንዘብ መቀበሉ ቁጣቸውን እንደቀሰቀሰው ለመግለጽ አደባባይ ወጥተዋል። ክሪፕቶ ከረንሲ በውጭ ሀገር የሚሰሩ ዜጎች ገንዘብ እንዲልኩ ይረዳቸዋል ቢባልም ተቃዋሚዎቹ ግን ለዋጋ ግሽበትና አለመረጋጋት ይዳርገናል ብለው ይሰጋሉ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሰሃራ በታች አካባቢ የኢስላሚክ ስቴት አዛዥ የነበረው ግለሰብ በፈረንሳይ ወታደሮች መገደሉን አስታውቀዋል። ለዛሬ ያስኳቸው ዜናዎች እኒሁ ናቸው። በትግራይ በሚገኙ ኤርትራውያን ስደተኞች ላይ የጦር ወንጀል ተፈጽሟል ሲል የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዋች አስታወቀ። እነዚህ ጥሰቶች የተፈጸሙት በክልሉ ከኢትዮጵያ ጦር ጋር በተሰለፉት የኤርትራ ሰራዊት እንዲሁም በትግራይ ተዋጊዎች መሆኑን ድርጅቱ ተናግሯል። በትግራይ ክልል በኤርትራ ስደተኞች ላይ የተፈጸመው ዘግናኝ ግድያ፣ መደፈርና ዘረፋ ግልጽ የጦር ወንጀሎች ናቸው በማለት የሂዩማን ራይትስ ዋች የአፍሪካ ቀንድ ዳይሬክተር ላቲሻ ባዴር ተናግረዋል። ኤርትራ ስለ እነዚህ የቅርብ ጊዜ ክሶች አስተያየት ባትሰጥም ቀደም ሲል በሰራዊቷ ደረሰ የተባለውን ጥሰት ሁሉ አስተባብላለች። የህወሀት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው መለዮ የለበሱ የትግራይ ኃይሎች በቅርቡ ወደ አካባቢው መምጣታቸውን ገልጸው ነገር ግን በአካባቢው ሚሊሻዎች ጥቃቶች ተፈጽሞ ሊሆን ይችላል በማለት ለሮይተርስ ተናግረዋል። የሂዩማን ራይትስ ዋች የአፍሪካ ቀንድ ዳይሬክተር ላቲሻ ባዴር ለቢቢሲ እንደተናገሩት ይህ ሪፖርት የወጣው በርካታ ስደተኞች ቃለ መጠይቅ ከተደረገላቸው በኋላ ነው።
Tigray was for 2 decades a safe haven for Eritrean refugees, and so there were
ትግራይ ለ2 አስርት ዓመታት ያህል የኤርትራ ስደተኞች መጠለያ ሆኖ ቆይቷል። በዚያ አራት የሚሆኑ መጠለያ ጣቢያዎች ነበሩ። 100,000 የሚሆኑ ስደተኞችም በዚያ ተጠልለው ነበር። የእኛ ጥናት ማዕከል ያደረገው ግን በሁለት መጠለያ ጣቢያዎች ላይ ነበረ። ሁለቱ ጣቢያዎች ደግሞ ከኤርትራ ድንበር አቅራቢያ የሚገኙ ነበሩ። ከጥር ወዲህ እነዚህ ጣቢያዎች በኤርትራ ኃይሎች የወደሙ ናቸው። ከእነዚህ መጠለያ ጣቢያዎች አምልጠው የወጡ ኤርትራውያን ስደተኞችን ለማናገር ሞክረናል። እነሱ የነገሩን መረጃዎች እንደሚያሳዩት የኤርትራ ሰራዊትም የትግራይ ኃይሎችም ግድያ፣ ወሲባዊ ጥቃትና ሌሎች ሰብአዊ መብት ጥሰቶችን ፈጽመዋል። ይህም የጦር ወንጀል ተብሎ መጠራት የሚችል ነው።
And rapes against Eritrean refugees, which we found amounted to war crimes.
ሂዩማን ራይትስ ዋች እንዳለው በጥር ወር የኤርትራ ወታደሮች ወደ ህጸጽ ካምፕ ተመልሰው በመምጣት መጠለያውን ሙሉ በሙሉ አቃጥለውታል፣ አውድመውታል።
The Eritrean forces occupied these two camps on two occasions.
የኤርትራ ሰራዊት እነዚህን ሁለት መጠለያ ጣቢያዎች ሁለት ጊዜ ተቆጣጥሯቸው ነበር። በዚህ ወቅት ግድያ ፈጽሟል፣ ሴቶችንም ደፍሯል። በተለይ በሽመልባ ካምፕ ስደተኞችን ከመግደላቸውም በላይ በአካባቢው የሚኖሩ የአገሬውን ነዋሪዎች ገድለዋል።
Killed and pillaged the host community.
ለቢቢሲ ቃላቸውን የሰጡት የሂዩማን ራይትስ ዋች የአፍሪካ ቀንድ ዳይሬክተር ላቲሻ ባዴር በሽመልባ የኤርትራ ወታደሮች የፈጸሙትን ጥፋት ከዘረዘሩ በኋላ በህጸጽ መጠለያ ስለሆነው ነገር እንዲህ ብለዋል።
In Hitsats camp in particular,
በህጸጽ ካምፕ የሚገኙ ስደተኞች በትግራይ ኃይሎች የደረሰባቸውን ዘርፈ ብዙ ጥቃት ነግረውናል። በተለይም በፈረንጅ አቆጣጠር በህዳር 23 የሆነው አንድ ክስተት ጎልቶ ይጠቀሳል። የትግራይ ሚሊሻዎች በዚሁ ዕለት ወደ ካምፑ በመምጣት ስደተኞችን ከቤተ ክርስቲያን ውጪ ጥቃት አድርሰውባቸዋል። በተመሳሳይ በሚያዝያ ወር መጀመሪያ አካባቢ በርካታ የኤርትራ ስደተኞች ከካምፑ ለመሸሽ ሲሞክሩ በትግራይ ኃይሎች ከታሰሩ በኋላ ተገድለዋል። ለዚህም ነው ጥቃቱ በሁለቱም ወገኖች ተፈጽሟል የምንለው።
So we really are talking about abuses by both sides.
በዚህ ክስ ዙሪያ ጥያቄ የቀረበላቸው አቶ ጌታቸው ረዳ የእኛ ወታደሮች ወደዚህ አካባቢ የመጡት ባለፈው ወር ነው። በቦታው በርካታ የኤርትራ ጦር ሰፍሮ ነበር። በወቅቱ የተደራጁ ቡድኖች ጥቃት አድርሰው ሊሆን ይችላል ሲሉ ምላሽ ሰጥተዋል። ዓለም አቀፍ መርማሪዎች አካባቢውን ለመጎብኘት እንደተፈቀደላቸውም አክለዋል። ወደ 11ኛ ወሩ በተጠጋው የትግራይ ጦርነት ውስጥ የሚዋጉ ወታደሮች ቀደም ሲል የተለያዩ ሰብአዊ መብት ጥሰቶችን በመፈጸም ተከሰዋል። በዚህ ጦርነት በሺዎች የሚቆጠሩ ሰዎች ተገድለዋል፣ በሚሊዮን የሚቆጠሩ ተፈናቅለዋል። እንዲሁም የምግብ እርዳታ በመታገዱ በመቶ ሺዎች የሚቆጠሩ በረሃብ አፋፍ ላይ ናቸው። እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ማግኘት ትችላላችሁ።